አሜሪካዊው ምሁር የመንግስታቱ ድርጅትና አሜሪካ በኢትዮጵያ ላይ የሚፈጽሙትን ሴራ አጋለጡ። የአውሮፓ ህብረት በኢትዮጵያ ጉዳይ ያለ ስምምነት ተበተነ። የውጭ ጉዳይ ሚኒስትር መረር ያለ መግለጫ ወጣ። ጁንታው ተቆጣጥሮት የነበረው ከተማ በመከላከያ ቁጥጥር ስር ገባ። ደሴን ተቆጣጠርኩ እያለ ያለው የጁንታው ቅዠትስ? ውድ የሐሳብ ሜዳ ታዳሚዎቻችን እነዚህን መረጃዎች እንመለከታለን። አብራችሁን ቆዩ። በትናንትናው ዕለት መንግስት በመቀሌ ከተማ የሚገኙ የአሸባሪው ጁንታ የመሳሪያ ዴፖዎች ላይ ጥቃት ካደረሰ በኋላ የጁንታው ልሳን የሆኑ ሚዲያዎች በንጹሐን ላይ የተፈጸመ የዘር ማጥፋትን መሰረት ያደረገ የአየር ጥቃት እንደሆነ በጋራ ሲዘግቡ ነበር ያመሹት። መንግስት በበኩሉ የተለያዩ የመገናኛ አውታሮች ያሉባቸውን የኢትዮጵያ መንግስት ንብረት የሆኑና በአሁኑ ሰዓት አሸባሪው የሚጠቀምባቸውን መሳሪያዎች ማውደሙን ገልጿል። ሌላውና ተጠባቂ የነበረው የአውሮፓ ህብረት ማዕቀብ የመጣል ስብሰባም ካለ ስምምነት ተጠናቋል። ህብረቱ በኢትዮጵያ ማዕቀብ እንዲጣል በጠየቁ ሀገራት መሰረት ቢሰበሰብም ያለ ስምምነት ነው የተበተነው። የህብረቱ አባል ሀገራት ውጭ ጉዳይ ሚኒስትሮች ትላንት ማምሻውን በሉክዘምበርግ ስብሰባ አካሂደው ነበር። የህብረቱ አባል ሀገራት በኢትዮጵያ ጉዳይ ከበድ ያለ እርምጃ ለመውሰድ በማመንታታቸው ስብሰባው ያለ ስምምነት ተጠናቋል በማለት ከስብሰባው በኋላ ለጋዜጠኞች የገለጹት የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ኃላፊ ጆሴፍ ቦሬል ናቸው። ኢትዮጵያ የተባበሩት መንግስታት ድርጅትና አሜሪካ በውስጥ ጉዳዩ ላይ የሚያሳዩትን ጣልቃ ገብነትና አድሎ በመረጃ መመከትና ማጋለጥ እንደሚገባት አሜሪካዊው የፖለቲካ ተንታኝና ጋዜጠኛ አንድሪው ኮሪቡኮ ጠቁሟል። ተንታኙ የተባበሩት መንግስታት ድርጅት በኢትዮጵያ የውስጥ ጉዳይ ላይ የፈጸማቸው ሶስት ቅሌቶች በሚል ባሰፈሩት ተንታኝ ጽሑፍ ተመድና አሜሪካ በመንግስታቱ ድርጅት ሙሰኛ ሰራተኞች አማካኝነት በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ጫና ለማሳደር እያከናወኑት ያለውን ድብቅ ሴራ አጋልጠዋል። ላብነትም የሰብአዊ እርዳታ ጭነው ትግራይ ክልል የገቡ የዓለም ምግብ ድርጅት 428 ተሽከርካሪዎች ሳይመለሱ ስለመቅረታቸው ተመድም ሆነ አሜሪካ ምንም አይነት መረጃና ምላሽ ከመስጠት መቆጠባቸውን ያነሳሉ። እነዚህን ተሽከርካሪዎች አሁን ላይ አሸባሪው ቡድን ህወሓት ታጣቂዎች ወደ ጦር ሜዳ አስገብቶ በግልጽ እየተጠቀመባቸው መሆኑን ለመናገር እንዳልደፈሩም ጠቅሰዋል። በተገላቢጦሽ የተባበሩት መንግስታት ድርጅት የኢትዮጵያ መከላከያ ሰራዊት የሰብአዊ አቅርቦት እንዳይደርስ መተላለፊያ መንገዶችን ዘግቷል የሚል መሰረተ ቢስ ክስ ላይ መጠመዱን ነው የገለጹት። ይህም የመንግስታቱ ድርጅትና አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት ባለፈ መንግስት በትግራይ ክልል የሰብአዊ እርዳታ እንዲዳረስ እያደረገ ያለውን ጥረት ለማጠልሸት ብሎም እውቅና ላለመስጠት የሚያደርጉት ሴራ መሆኑንም ያትታሉ። በሌላ በኩል የኢትዮጵያ መንግስት በሀገሪቱ የተሰማሩ የመንግስታቱ ድርጅት 7 ሙሰኛ ሰራተኞች ከተሰጣቸው የስራ ኃላፊነት ውጪ ለሽብር ቡድኑ ድጋፍ ሲሰጡ በመገኘታቸው ከሀገር እንዲወጡ ማድረጉን አስታውሰው፣ ይሁን እንጂ የተባበሩት መንግስታት ድርጅት ሰራተኞቹ የፈጸሙትን ያልተገባ ስራ ማጣራትና ቅጣት ማስተላለፍ እንዲሁም በሌሎች ታማኝ ሰራተኞች መተካት ሲገባው አይኑን በጨው አጥቦ በኢትዮጵያ መንግስት ላይ አላስፈላጊ ጫና ለማሳደር ታትሮ እየሰራ መሆኑን ነው የገለጹት። በተጨማሪም በኢትዮጵያ የተመድ የስደተኞች ድርጅት ኃላፊን ጨምሮ ሌሎች ሰራተኞች አፈትልኮ ወጣ በተባለው ሚስጥራዊ የድምፅ ቅጂ የመጋረጃ ጀርባ ስራው የተጋለጠበት ድርጅቱ ኃላፊዎቹን በረፍት ስም ወደ አሜሪካ እንዲመለሱ ማድረጉ ሌላኛው የሴራው ማሳያ መሆኑን ያብራራሉ። ስለሆነም የኢትዮጵያ መንግስትና ለጉዳዩ ቅርበት ያላቸው የሀገሪቱ ዜጎች፣ አሜሪካና አጋሮቿ እንዲሁም የተባበሩት መንግስታት ድርጅት ሰራተኞች በሀገር የውስጥ ጉዳይ ላይ የሚያሳዩትን አላስፈላጊ ጣልቃ ገብነት በማስረጃ ማጋለጥ፣ ለዚህም በቅንጅት መስራት እንደሚገባቸው ነው አንድሪው ኮሪቡኮ ያሳሰቡት። ከዚህ ባለፈም የኢትዮጵያ መንግስት ምክንያታዊ ሀሳብ በሚያራምዱና የሀገሪቱን ሉዓላዊነት ከሚያከብሩ ሀገራት ጋር በጉዳዩ ዙሪያ በጋራ በቅንጅት መስራት እንዳለበትም ምክረ ሀሳብ አቅርበዋል። የኢትዮጵያ ውጭ ጉዳይ ሚኒስትርም ሰፋ ያለ መግለጫውን አውጥቷል። በመግለጫውም መንግስት የተናጠል ተኩስ አቁም ተግባራዊ ካደረገ በኋላ አሸባሪው የህወሓት ቡድን በንጹሐን ዜጎች ላይ የሚያደርሰውን ጥቃት ለመፈጸም ጩኸቱን መቀጠሉን አስታውቋል። የውጭ ጉዳይ ሚኒስትር ባወጣው መግለጫ አሸባሪ ቡድኑ በንጹሐን ዜጎች ላይ የሚያደርሰውን ጥቃት ለመሸፈን ጩኸቱን ቀጥሎበታል።
አሸባሪው ህወሓት በአጎራባች አማራና አፋር ክልሎች የተለያዩ ጥቃቶችን በመፈጸም በዜጎች ላይ ከፍተኛ አካላዊና ቁሳዊ ጉዳት እያደረሰ ይገኛል። ቡድኑ በውጫሌና ጭፍራ አካባቢዎች ላይ በፈጸመው የከባድ መሳሪያ ጥቃት ከ30 በላይ ንጹሐን ዜጎች መግደሉንም ተገልጿል። አሸባሪው የህወሓት ቡድን በወረራ ከያዛቸው አካባቢዎች የተፈናቀሉና የሰብአዊ እርዳታ የሚሹ ዜጎች ቁጥርም ከጊዜ ወደ ጊዜ እየጨመረ መሆኑን ሚኒስትሩ በመግለጫው አመላክቷል። ዓለም አቀፉ ማህበረሰብ በሽብር ቡድኑ የሐሰት መረጃ ሳይወናበድ በሰሜን ወሎ፣ በጎንደር፣ በዋግምራና በአፋር ክልሎች የዜጎችን ጉዳት ሊመለከት እንደሚገባም መንግስት ጥሪውን አቅርቧል። የኢትዮጵያ መንግስት አሜሪካንና አጋሮቿ በኢትዮጵያ ያለውን ግጭት ሚዛናዊ ያልሆነ አቋም ዳግም እንዲመለከቱ ጠይቋል። እንዲሁም የአውሮፓ ፓርላማ ያወጣው መግለጫ ከእውነታው የራቀ መሆኑን በመግለጫው ተመላክቷል። በሌላ በኩል አሸባሪው ቡድን የደሴን ከተማ ተቆጣጠር ያለው እያለ የሐሰት መረጃውን እያሰራጨ ሲሆን፣ ይህም ጁንታው የለመደው የውሸትና የቅዠት ውጤት እንጂ እንኳን የደሴን ከተማ ሊቆጣጠር ከዚህ ቀደም የደረሰባቸውን ከተሞችም ጥሎ በመፈርጠጥ ላይ ይገኛል። ውድ የሐሳብ ሜዳ ታዳሚዎቻችን፣ የአጫጭር መረጃ ጥንቅሮቻችንን በዚህ ፈጸም። ቸር ቆዩን።